ሰላም ውድ ኢትዮጵያና የኢትዮጵያ ወዳጅ አድማጮች፣ ይህ የመብራቱ ቲዩብ የዕለተ ሐሙስ የካቲት 17 2014 ዓ.ም የዜና ሰዓት ነው። አድማጮች፣ በኢትዮጵያ ሀገራችንና በዓለም ላይ ያሉ ሁነቶችን ይዤ ቀርቤያለሁ። በአክብሮት ትከታተሉ ዘንድ በትህትና ጠይቃለሁ። አድማጮች፣ ሶስተኛው የዓለም ጦርነት የተጀመረ ይመስላል። ሩሲያ በዩክሬን ላይ ጥቃት ፈጽማለች። የዚህን ዜና ዘገባ በሚገባና በተብራራ ሁኔታ ይዤላችሁ ቀርባለሁ። መጀመሪያ የሀገር ውስጥ ዜና አላስቀድም። መንግስት በኢትዮጵያ ሀገራዊ ምክክር ኮሚሽን ላይ ጣልቃ የሚገባ ከሆነ ከኃላፊነታቸው በፍቃዳቸው እንደሚለቁ ከቀናት በፊት የኮሚሽኑ ዋና ሰብሳቢ ሆነው የተሰየሙት ፕሮፌሰር መስፍን አርአያ ተናገሩ። የኮሚሽን ዋና ሰብሳቢ ይህንን ያሉት የካቲት 16 2014 ዓ.ም በሕዝብ ተወካዮች ምክር ቤት የኢትዮጵያ ሀገራዊ የምክክር ኮሚሽን የስራ መጀመሪያ ትውውቅ ፕሮግራም በተካሄደበት ወቅት መሆኑን ምክር ቤቱ በማህበራዊ ትስስር ገጹ አስታውቋል። በዚህ ኮሚሽን አባል ሆነው እንዲሰሩ ኃላፊነት የሰጣቸው ህዝቡ መሆኑን የተናገሩት ዋና ሰብሳቢ ኃላፊነት በተሞላው መንፈስ ለመስራት ከሚዲያውና ከሌሎች አጋራት በጋራ እንደሚሰሩ መናገራቸው ተገልጿል። አክለውም ባደረጉት ንግግር የአስፈጻሚው አካላት ወይም የመንግስት ጣልቃ ገብነት እንደማይኖር እምነታቸው መሆኑን ጠቁመዋል። ሆኖም በኮሚሽኑ አሰራር ውስጥ የመንግስት ጣልቃ ገብነት የሚኖር ከሆነ ግን ኃላፊነታቸውን በፍቃዳቸው እንደሚለቁ ማሳሰባቸውን ከምክር ቤቱ የተገኘው መረጃ ያመለክታል። በሀገራዊ የምክክር ኮሚሽኑ የትውውቅ ፕሮግራም ላይ ንግግር ያደረጉት የህዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ በበኩላቸው ኮሚሽኑ ስራውን በገለልተኝነት በመስራት የተሰጠውን ህዝባዊ ኃላፊነት ሊወጣ እንደሚገባ አሳስበዋል። ፖለቲካ ከሀገር በላይ ስላልሆነ ኮሚሽኑ በኢትዮጵያ ሀገራዊ ምክክር ኮሚሽን ማቋቋሚያ አዋጅ መሰረት የተሰጠውን ኃላፊነት ገለልተኛ በመሆን ታሪካዊ ስራውን ሰርቶ ማለፍ እንደሚገባ ማስገንዘባቸው ተገልጿል። በምክክሩ የሚሳተፉ የፖለቲካ ፓርቲዎች እንደ አንድ አካል ሊታዩ እንደሚገባ ያብራሩት አፈጉባኤው የምክክር ባለቤቱ ህዝቡ በመሆኑም ትክክለኛ ውሳኔ የሚጠበቀው ከህዝብ መሆኑን ተጠቁሟል። የአሜሪካ ኮንግረስ አባላት በኢትዮጵያና በኤርትራ ላይ ተፈጻሚ የሚሆነውን አዲስ HR 6600 የተባለ ረቂቅ ህግ አስተዋውቋል። ይህ በኒው ጀርሲ የኮንግረስ አባል ቶም ማሊኖውስኪ ለአሜሪካ የህዝብ ተወካዮች ምክር ቤት የተዋወቀው ረቂቅ ህግ ተፈጻሚ ጠንካራ የአሜሪካ ክንድ ይሆናል ተብሎለታል። የኢትዮጵያና የኤርትራ መንግስት አጥብቀው የተቃወሙት ይህ ረቂቅ ህግ በፕሬዝዳንት ባይደን የሚጸድቅ ከሆነ አሜሪካ በደህንነት፣ በፋይናንስና በኢንቨስትመንትና በኢሚግሬሽን ጉዳዮች ላይ አዲስ ማዕቀብ ትጥላለች ማለት ነው። የገቢዎች ሚኒስቴር በኦሮሚያ ክልል በድርቅ ለተጎዱ ወገኖች ከ68 ሚሊዮን ብር በላይ ግምት ያለው ድጋፍ አደረገ። የገቢዎች ሚኒስቴርና ጉምሩክ ኮሚሽነሩ በኦሮሚያ ክልል በተደረገው በድርቅ ለተጎዱ ወገኖች ከ68.7 ሚሊዮን ብር በላይ ግምት ያለው ድጋፍ አድርገዋል። የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ ላለፉት 2 ቀናት ሲያካሂድ የነበረውን ስብሰባ ዛሬ አጠናቀቀ። ኮሚቴው በወሳኝ ሀገራዊና የፓርቲ ስራዎች ላይ ተወያይቶ በቀጣይ ስለሚከናወኑ ተግባራት አቅጣጫ ማስቀመጡን የብልጽግና ዋና ጽሕፈት ቤት ለፋና ብሮድካስቲንግ ኮርፖሬሽን በላከው መግለጫ ጠቁመዋል። አምባሳደር ሂሩት ዘመነ በንግድ፣ ቱሪዝምና ኢንቨስትመንት ዘርፎች ላይ በትብብር መስራት በሚቻልባቸው ሁኔታዎች ላይ ከዋሎኒያ በአፍሪካ በመካከለኛው ምስራቅ ወጪ ንግድ ኢንቨስትመንት ዳይሬክተር ከሆኑ ኤሪክ ጋር ተወያይተዋል። አምባሳደር ሂሩት በበይነ መረብ ባካሄዱት ውይይት የቤልጅየም ኩባንያዎች በኢትዮጵያ በተለያዩ ዘርፎች ላይ መዋለ ንዋያቸውን ቢያፈሱ ምቹ ምህዳር እንደሚፈጥሩላቸው ገለጻ አድርገውላቸዋል። አምባሳደሯ በቀጣይ ኢትዮጵያ ወደ ኢንዱስትሪ መር ኢኮኖሚ ሽግግር እያደረገች እንደሆነና ለዚህም በርካታ የኢንዱስትሪ ፓርኮችና ፋብሪካዎችን እንደገነባች ጠቁመዋል። ኤሪክ እንዳሉትም በበኩላቸው የቤልጅየም ባለሀብቶች በአፍሪካ መዋለ ንዋያቸውን ለማፍሰስ ከፍተኛ ፍላጎትና ተነሳሽነት አላቸው ብለዋል። በዚህም ዓመት በርካታ የቤልጅየም ኩባንያዎች በአፍሪካ የንግድ እንቅስቃሴ ውስጥ ለመሳተፍ ቁርጠኛ ናቸው ብለዋል። በጋምቤላ ክልል ራሱን የጋምቤላ ነጻነት ግንባር ብሎ የሚጠራው ድርጅት ዋና የጦር መሪ ሆኖ ሲሰራ የነበረው ግለሰብ አቶ ዛን ደዌር በሰላማዊ መንገድ ለመታገል ለመንግስት እጁን ሰጠ። ግለሰቡ ቀደም ሲል የክልሉ መንግስት ባደረገው ሰላማዊ ጥሪ ተከትሎ በአካባቢው ጎሳ መሪዎች አማካኝነት ወደ ህዝቡ መመለስ መቻሉን ጠቅሷል። የጋምቤላ ነጻነት ግንባር ድርጅት የጦሩ መሪ ሆኖ ሲሰራ የነበረው አቶ ዛን ድዌር በተሳሳተ መንገድ ወደ ጫካ በመግባት የትጥቅ ትግል ሲያደርግ እንደነበር ተመላክቷል። መንግስት ያደረገውን የሰላም ጥሪ ተከትሎ ወደ አካባቢው የተመለሰው ግለሰብ ከመንግስት ጋር በመሆን ተገቢውን ክትትል እየተደረገ መሆኑን ከክልሉ መንግስት ፕሬስ ሴክሬታሪያት የተገኘው መረጃ ያመለክታል። ለስድስተኛው የአውሮፓ አፍሪካ ህብረቶች የጋራ ጉባኤ ወደ ቤልጅየም ብራስልስ አቅንቶ የነበረው በጠቅላይ ሚኒስትር ዶክተር አብይ አህመድ የተመራው ልዑክ ከህብረቱ ባለስልጣናት ጋር ፍሬያማ የሁለትዮሽ ውይይት ማካሄዱን የውጭ ጉዳይ ሚኒስቴር ገለጸ። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ዛሬ በሰጡት መግለጫ በጠቅላይ ሚኒስትር ዶክተር አብይ አህመድ የተመራው ልዑክ በብራስልስ ቆይታው ከአውሮፓ ህብረት ባለስልጣናት ጋር ፍሬያማ የሁለትዮሽ ውይይቶች ማካሄዱን ተናግረዋል።
በተመሳሳይ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የተመራ ቡድን በሙኒክ ቆይታቸው 58ኛውን የጸጥታ መድረክ ላይ መሳተፉን አንስተዋል። በዚህም ከስዊድን፣ አየርላንድ እና ጀርመን የውጭ ጉዳይ ሚኒስትሮች ጋር በእውቀት ሽግግር፣ ሰላምና ደህንነት እንዲሁም በአየር ንብረት ለውጥ ዙሪያ መክረዋል ነው ያሉት። የውጭ ጉዳይ ሚኒስትሮቹ ኢትዮጵያ ሰላምን ለማረጋገጥ እያደረገች ያለችውን ጥረት እንደሚያደንቁ፣ ድጋፋቸውን እንደማያቋርጡ መግለጻቸው ተጠቁመዋል። አምባሳደር ዲና የቀይ ባህርና የአፍሪካ ቀንድ ሀገራት የሚጋሯቸውን ችግሮች ስላሏቸው በቅንጅት መስራት እንዳለባቸው በውይይቱ መነሳታቸውን አመልክተዋል። በአፍሪካ ቀንድ የአሚሶም ተልዕኮ በአፍሪካ ቀንድ ሽብር ለመከላከል የጎላ ጠቀሜታ እንዳለው መባሉ የገለጹት ቃል አቀባዩ በቀይ ባህርም ፎረም ላይ ኢትዮጵያ መገለል የለባትም የሚል መልእክት መተላለፉን ጠቁመዋል። ህገወጥ ስደትና ህገወጥ የጦር መሳሪያ ዝውውርን በጋራ መታገል እንደሚገባም አጽንኦት ተሰጥቶበታል ነው ያሉት። የአፍሪካ ቀንድ ሀገራትን ለማስተሳሰር ኢትዮጵያ የአንበሳውን ድርሻ ለመጫወት የሚያስችል ብቃት እንዳላት መጠቆም ገልጸዋል። አቶ ደመቀ ከሙኒክ የጸጥታ መድረክ ጎን ለጎን በተካሄደው የጣና ፎረም በመሳተፍ በአፍሪካ ቀንድ ስላለው የአሸባሪነት፣ የህገወጥ ሰዎች ዝውውር፣ የህገወጥ ጦር መሳሪያዎች እንቅስቃሴ፣ የዘር ግጭትና የውጭ ጣልቃ ገብነት የቀጠናው ችግር እንደሆነ ማብራሪያ መስጠታቸውንም በመግለጫው ተነስቷል። የአሜሪካ የውጭ ጉዳይ ሚኒስቴር መስሪያ ቤት ህወሓት በንጹሐን ላይ የፈጸመውን አረመናዊ ድርጊት ማውገዙ እንደ ጥሩ እርምጃ የሚወሰድ እንደሆነ ጠቅሰዋል። ወደ ትግራይ ያልተገደበ የሰብአዊ እርዳታ አቅርቦት ይኖራል ሲል ያነሳው ሀሳብ በኢትዮጵያ በተግባር እየተፈጸመ ነው ያለው ማብራሪያው፣ ለሰላም ቦታ ለመስጠት ሀገራዊ የምክክር መድረክ ለማካሄድ ዝግጅቷን እያጠናቀቀች እንደምትገኝ አንስተዋል። በሳውዲ ካሉ ዜጎች ጋርም በተያያዘ ኢትዮጵያውያን ወደ ሀገራቸው ለመመለስ የሚያስችሉ ቅድመ ሁኔታዎችን በመካሄድ ላይ ናቸው ብለዋል። ግብጽ ከግድቡ ጋር ተያይዞ የምታነሳቸው ጉዳዮች እንዲሁም የህግና የቴክኒክ ጉዳዮች በሂደት እልባት እያገኙ መሆኑንም አምባሳደር ዲና ተናግረዋል። በሱዳን የተፈጠረው ሁኔታ ድርድሩን አጓጉቶታል ያሉት ቃል አቀባዩ፣ ግድቡ ከተገደበበት በኋላ የኃይል ማመንጨት ሂደቱ ሊደናቀፍ የሚችል ምንም አይነት ሁኔታ ሊኖር አይችልም ብለዋል። ከናይል ወንዝ ፍትሐዊ ተጠቃሚ ጋር በተያያዘ በኢትዮጵያ በኩል ምንም አይነት የአቋም ለውጥ እንደሌለ ተመላክቷል። ኢትዮጵያ የምታመነጨው ኃይል ሱዳንና ግብፅንም ተጠቃሚ እንደሚያደርግ በመጥቀስ በጅቡቲ የተጀመረው የኃይል አቅርቦት በቀጣይ ወደ ኬንያና ወደ ሌሎች አካባቢዎች እየተስፋፋ ሊሄድ እንደሚችል ተናግረዋል። አድማጮች፣ አሁን ደግሞ ወደ ውጭ ዜና ሳልፍ የውጭ ዜናው የዩክሬንና የሩሲያን ጦርነት በተመለከተ ይሆናል። የተፈራው የሶስተኛው ዓለም ጦርነት ምዕራፍ የተጀመረ ይመስላል። አድማጮች፣ የነዳጅ ዋጋም ንሯል። የኑሮ ውድነቱንም እንደሚያንረው እየተፈራ ይገኛል። በዓለም ላይ ያሉ ሁኔታዎች በጣም እየተቀያየሩ ይገኛሉ። የሩሲያና የዩክሬንን ጉዳይ እንደሚከተለው አድርጌ ዘግብላችኋለሁ። ፕሬዝዳንት ፑቲን በዩክሬን ላይ ወታደራዊ ዘመቻ እንዲካሄድ ትዕዛዝ ሰጥተዋል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን በምስራቃዊ ዩክሬን ዶንባስ ክልል ወታደሮቻቸው ልዩ ወታደራዊ ዘመቻ እንዲያካሂዱ ትዕዛዝ ሰጥተዋል። ፕሬዝዳንቱ በቴሌቪዥን ባስተላለፉት መልእክት በሩሲያ የሚደገፉ አማጽያኖች ጋር እየተዋጋ የሚገኘው የዩክሬን ወታደሮች መሳሪያቸውን አስቀምጠው ወደ ቤታቸው እንዲመለሱ ጥሪ አስተላልፈዋል። ይህን ተከትሎም የዩክሬኑ ፕሬዝዳንት ቭላዲሚር ዘለንስኪ ሩሲያ በሀገራቸው ላይ ጥቃት መክፈቷን አስታውቀው ሮይተርስ የዜና ወኪል እንደዘገበው ፕሬዝዳንቱ የሚሳኤል ጥቃት መፈጸሙን አረጋግጠዋል። ፕሬዝዳንቱ ሩሲያ ዛሬ ማለዳ የከፈተችው ጥቃት ኢላማ ያደረጉ የዩክሬን መሰረተ ልማቶችና የድንበር ጥቃቶች ላይ ነው ብለዋል። ሩሲያ የመጀመሪያ ሚሳይሎቿን ወደ ዩክሬን መተኮሷን ተከትሎ የመዲናዋ ኬቭ ነዋሪዎች እየሸሹ ይገኛሉ። ኬቭ ውስጥ የአደጋ ጊዜ ጠቋሚ ድምፅ መሰማቱን ተከትሎ ነው መዲናዋን ለቀው ለመውጣት በችኮላ ነዋሪዎች ዋና አውራ ጎዳናዎችን በመኪና አጨናንቀው የሚገኙት። ዩክሬን የሩሲያ አውሮፕላኖችን መታ መጣሏን አስታወቀች። ዩክሬን አምስት የሩሲያ አውሮፕላኖችና ሄሊኮፕተሮች መታ እንደጣለች አስታወቀች። የዩክሬን መከላከያ ተረጋጉና በዩክሬን ወታደራዊ ኃይል ተማመኑ ሲል መግለጫ ወጥተዋል። የሩሲያ መከላከያ ሚኒስቴር በበኩሉ አውሮፕላን ይሁን ሄሊኮፕተር በዩክሬን ተጥሏል መባሉን አጣጥለዋል።
በበርካታ ስፍራዎች ጥቃቶች እየተፈጸሙ ነው። በዩክሬን በተከፈተው ጦርነት በበርካታ ስፍራዎች ላይ ጥቃቶች እየተፈጸሙ መሆናቸው ተገልጸዋል። ኪየቭና ካርኪቭን ጨምሮ በተለያዩ የዩክሬን ግዛቶች የሚሳኤል ጥቃቶችና ፍንዳታዎች ተዘግበዋል። 8 ሰዎችም በደረሰው ጥቃት ሙተዋል። ዩክሬን የሲቪል በረራዎችን አቋርጣለች። የዩክሬን በረራ ቁጥር የሲቪል በረራዎች እንደቆሙ አስታውቀዋል። የአገሪቱ የአየር ክልል ለአደጋ የተጋለጠ በመሆኑ ነው ውሳኔ የተላለፈው። የአየር ክልሉ የሲቪል በረራን ለአደጋ ሊያጋለጥ ስለሚችል በረራ እንዲቋረጥ ተደርጓል ሲል መግለጫ ወጥቷል። ንጋት ላይ በኢትዮጵያ ሰዓት አቆጣጠር 11 ሰዓት ከ55 ሲል ፑቲን በዩክሬን ወታደራዊ እርምጃ አዘዙ። በቀጠናው የሞስኮ አጋር የሆነችው ቤላሩስ ጦሯን ከሩሲያ ወታደሮች ጎን ስለማሰለፏ የዩክሬን ባለስልጣን ገልጸዋል። እስካሁን ከ40 ያላነሱ ወታደሮች ተገድለውብኛል ያለችው ዩክሬን አየር ኃይሏ የሩሲያን የአየር ጥቃት እየተከላከለች ነው ብላለች። በሚሳኤል የታገዘ ወታደራዊ ጥቃት ተከትሎ ነዋሪዎቹ ከዩክሬን መዲና ለመውጣት ዋና መንገዶችን አጨናንቀው ይታይተዋል። የዩክሬን ፕሬዝዳንት መታጠቅ ለሚፈልግ ዜጋ በሙሉ የጦር መሳሪያ እሰጣለሁ ብለዋል። የዩናይትድ ስቴትስና ዩናይትድ ኪንግደም፣ የአውሮፓ ህብረት፣ የተባበሩት መንግስታትና የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ መሪዎቹ ሩሲያን አጥብቀው ኮንነዋል። መሪዎቹ ሩሲያ ጥብቅ ማዕቀብ ይጠብቃታልም ሲሉ ተናግረዋል። የዩክሬን ወታደርና ደህንነት ተቋማት ጥቃት ተፈጽሞባቸዋል ሲል የዩክሬን ፕሬዝዳንት ተናገሩ። የዩክሬን ወታደራዊና የደህንነት ተቋማት በሩሲያ የሚሳኤል ጥቃቶች ኢላማ መደረጋቸውን በዩክሬን ባለስልጣናትና የአይን እማኞች ተናገሩ። ከደቂቃዎች በፊት በሮይተርስ የዜና ወኪል በዩክሬን መዲና ኪየቭ በሚገኘው የአገሪቱ ጦር ደህንነት ዋና መስሪያ ቤት ጥቁር ጭስ ሲወጣ ታይቷል ሲል ዘግቧል። ዩክሬን ከሩሲያ ጋር ያላትን ዲፕሎማሲያዊ ግንኙነት በይፋ አቋርጫለሁ አለች። የሩሲያ ወታደራዊ ጥቃት ተከትሎ ኪየቭ ከሞስኮ ጋር የነበራት ዲፕሎማሲያዊ ግንኙነት በይፋ ማቋረጧን አስታውቃለች። ይህ የተገለጸው የዩክሬን ፕሬዝዳንት ቭላዲሚር ዘለንስኪ በሰጡት መግለጫ ነው። የኤስቶኒያዋ ጠቅላይ ሚኒስተር ካጃ ካላስ በተቻለን መጠን ዩክሬንን እንደግፋለን ሲሉ ለቢቢሲ ተናገሩ። ከሩሲያ ጋር ድንበር የምትጋራው ኢስቶኒያ የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ አባል ሀገር ነች። ጠቅላይ ሚኒስትሯ በአውሮፓ ህብረትና በኔቶ ደረጃ ይህ የሩሲያ ጥቃት እንዳይስፋፋ የተቻለንን ሁሉ ማድረግ አለብን ብለዋል። ቀደም ሲል የኔቶ ዋና ጸሐፊ የንስ ስቶልተንበርግ በሰጡት መግለጫ በአንድ አባል ሀገር ላይ የሚሰነዘር ጥቃት በሁሉም አባል ሀገራት ላይ የተሰነዘረ ጥቃት ተደርጎ ይወሰዳል ብለዋል። ይህን የኤስቶኒያ መንግስት አቋም የተሰማው ቤላሩስ ከሩሲያ ጎን በመሰለፏ ወታደሮቿን ወደ ዩክሬን ልካለች የሚል መረጃ ከወጣ በኋላ ነው። ሩሲያ በዩክሬን ላይ የጀመረችውን ጦርነት ወደ ተቀሩት የአውሮፓ ሀገራት ሊስፋፋ ይችላል የሚል ስጋት አለ። ይህ በእንዲህ እንዳለ የሊቱዌኒያ ፕሬዝዳንት የአስቸኳይ ጊዜ አዋጅ ደንግገዋል። ከሩሲያ ጋር ድንበር የምትጋራው ሊቱዌኒያ የሩሲያ እና የቤላሩስ ወታደሮች በስፋት በመሰማራታቸው ድንበር ለመጠበቅ ወታደሮቻቸውን አስፈላጊውን ዝግጅት እንዲያደርጉ አዘዋል። ኔቶ የአባል ሀገራት ደህንነት አረጋግጣለሁ አለ። የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ የአባል ሀገራት ደህንነቱን አረጋግጣለሁ ሲል ተናግረዋል። የኔቶ ዋና ጸሐፊ የንስ ስቶልተንበርግ የኔቶ ዋነኛ ዓላማ አባል ሀገራትን መከላከል ነው ብለዋል። ዋና ስራ አስፈጻሚው ከደቂቃዎች በፊት በሰጡት መግለጫ በአንድ አባል ሀገር ላይ የሚሰነዘር ጥቃት በሁሉም አባል ሀገራት ላይ የተሰነዘረ ጥቃት ተደርጎ ይወሰዳል ብለዋል። ኔቶ አሜሪካ፣ ዩናይትድ ኪንግደም፣ ፈረንሳይ፣ ጀርመንና ቱርክ ጨምሮ በርካታ አውሮፓውያን ሀገራት የተካተቱበት 30 አባል ሀገራት አሉት። ዩክሬን የኔቶ አባል ሀገራት አይደለችም። ይሁን እንጂ ዩክሬን የኔቶ አባል ሀገር የመሆን ፍላጎት እንዳላት ፕሬዚዳንት ዘለንስኪ ከዚህ ቀደም በይፋ ተናግረው ነበር። ሞስኮ የዩክሬን በየትኛውም መንገድ የኔቶ አባል ሀገር መሆን የለባትም በማለት ስትቃወም ቆይታለች። ኔቶ ሩሲያን በዩክሬን ላይ ጦርነት መክፈት በተቀሩት ጎረቤት አባል ሀገራት ላይ የደህንነት ስጋት ነው ብሎ ያምናል። ከሩሲያ ጋር የሚዋሰኑት ላትቪያና ኤስቶኒያ የኔቶ አባል ሀገራት ናቸው። የኔቶ ዋና ጸሐፊ በመግለጫው ሩሲያ ከኃይል ይልቅ ዲፕሎማሲያዊ መምረጥ አለባት ብለዋል። ሩሲያ እጅግ ጥብቅ ማዕቀብ ይጠብቃታል ሲሉ የዩናይትድ ኪንግደም የውጭ ጉዳይ ከፍተኛ ኃላፊ ጄምስ ከልቪ ሩሲያ ያልጠበቀችውን እጅግ ጥብቅ ማዕቀብ ይጠብቃታል አሉ። እነዚህ ማዕቀቦች ከዛሬ ጀምሮ እንደሚተገበሩ ተገልጸዋል። ከዚህ ቀደም ሩሲያ ላይ ከተጣሉ ማዕቀቦች በአጠቃላይ ይህኛው እጅግ የከበደ ነው ተብሏል። ሩሲያ ላይ ከባድ ማዕቀብ እንዲጣል ዩክሬን ጠየቀች። ዩክሬን የውጭ ጉዳይ ሚኒስትር ዴሚትሮ ኩሌባ ዓለም አቀፍ ማህበረሰቡ ሩሲያ ላይ ከባድ ማዕቀብ እንዲጥል አሳስበዋል። ሩሲያ ጥቃት መሰንዘሯን ተከትሎ ለአውሮፓና ለዓለም ደህንነት ሲል ዓለም አቀፍ ማህበረሰቡ በአፋጣኝ እርምጃ መውሰድ አለበት ብለዋል።
አሜሪካ፣ ዩኬ፣ ተመድ፣ ኔቶ ሩሲያን ኮነኑ። የአሜሪካ፣ የዩናይትድ ኪንግደምና የአውሮፓ ህብረት፣ የተባበሩ መንግስታትና የሰሜን አትላንቲክ የጦር ቃል ኪዳን ኔቶ አመራሮች ሩሲያ ዩክሬን ላይ ጥቃት መክፈቷን አወግዘዋል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ኦፕሬሽኑ የዩክሬን የታጠቀ ኃይል ለማርገብ ያለመ ነው ብለዋል። የሩሲያ ጥቃት መከፈትን ተከትሎ የነዳጅ ዋጋ ከፍተኛ ዋጋ ማሻቀቡ ተገለጸ። ፕሬዚዳንት ቭላዲሚር ፑቲን በምስራቃዊ ዩክሬን ላይ ወታደራዊ ዘመቻ መጀመሩን መግለጻቸውን ተከትሎ የነዳጅ ዋጋ በከፍተኛ ሁኔታ ጨመረ። በዚህም ሳቢያ በ7 ዓመታት ውስጥ ለመጀመሪያ ጊዜ የነዳጅ ዘይት ዋጋ በበርሜል ከ100 ዶላር በላይ አሻቅበዋል። ውጥረትና ግጭቱ የሚቀጥል ከሆነ የነዳጅ ዋጋ መጨመሩ እንደሚቀጥል ተነግሯል። የኪየቭ ነዋሪዎች እየሸሹ ነው። ሩሲያ የመጀመሪያዎቹ ሚሳይሎቿን ወደ ዩክሬን መተኮሷን ተከትሎ የመዲናዋ ኪየቭ ነዋሪዎች እየሸሹ ይገኛሉ። ኪየቭ ውስጥ የአደጋ ጊዜ ጠቋሚ ድምፅ መሰማቱ ተከትሎ መዲናዋን ለቀው ለመውጣት በቸኮሉ ነዋሪዎችና አውራ ጎዳናዎች ተጨናንቀው ከፍንዳታ ራስን ለመከላከል ወደ ተሰሩ የመሬት በታች መጠለያዎች የገቡ እንዳሉም ተገልጿል። እስካሁን ባለው ሁኔታም 40 ወታደሮች፣ 8 ሲቪሎች፣ የመሰረተ ልማቶች እንዲሁም የጦር ኃይል አመራሮች በብዛት እንደተገደሉ እየተገለጸ ነው። ውድ አድማጮቼ፣ የዛሬው ዜና ዘገባ ይህን ይመስላል። የዩክሬንና የሩሲያን ጉዳይ እየተከታተልኩኝ በሚገባ ለማቅረብ ሞክራለሁኝ። አብሬያችሁ የነበርኩ መብራቱ አስፋው ነኝ። መልካም ጊዜ ተመኘውላችሁ።